ተቀይሮ ይምጣ። ይሄ document ወደሚፈለግበት ቦታ በሞገስ ይግባ።
አጨብጭባችሁ ለጌታ ክብር ስጡ። የእግዚአብሔር እሳት።
ሰብሬ ነው የገባሁት። ሰብረ ግባ። ያለ ሰዓት ነው ጣልቃ የገባሁት። ያለ ሕግ ያለ ሰዓት ጣልቃ ያስገባል። አሜን በላይ። ምናልባት ዩቲዩብ ላይ አይታችሁ ከሆነ አንዷ ስትመሰክር apply ስታደርግ ሰዓት አልፎባት ጠቅጥቃ ነው የከተተችው ደብዳቤውን። መክተት አትችይም፣ ሰዓቱ አልቋል፣ ሳጥኑ ሞልቷል አሏት። ምስክርነት የሰማችሁ ሰው እውነት ውሸት? ከዛ እንትን ብዬ ያለ አንደኛ ያለ ሰዓት ነው፣ ሁለተኛ ደግሞ ሞልቷል፣ ግን ጌታ ተናግሮኛል ግባ። ያልገባ ነገር አንተ እዚህ ያለ ቤት ይግባ። ታዋሜን በላይ በጌታ ያለ ሰዓት ያለ ጊዜ የመለኮት ጉብኝት ወደ ዘርህ፣ ወደ ትውልድ፣ ወደ ቤቱ ይግባ። አንዳንዶቻችሁ መልሳችሁ በራችሁ ላይ ይጠብቃል። እግዚአብሔር ይሁን። አሁን መልእክት ሰምቼ ምናምን አይደለም፣ ጌታ ጸልይ ብሎኝ ነው የቆምኩት። እግዚአብሔር ምስክር ለሰለሞን ስናገር ነበር። በእውነት ጌታ ለዚህ ጨርቅና ለዚህ ፓስፖርት ጸልይ ብሎኝ፣ case ኡ የምን case እንደሆነ አላውቅም። እንደውም ስነግረው ለሰለሞን እዚህ ጋር ለተቀመጠችው ጨርቅ ለያዘችው ጌታ ተናግሮ ምናምን አይደለም፣ ጌታ ግን ይሰማኛል። ምን ነው አሜን በት አሁን መገለጥ ሰምቼ ምናምን ጌታ ምን አይደለም፣ እጸልያለሁ ታምር ይሆናል። አንተ ኤልያ ጸልዮ ከከፈተ የተዘጋ ማህፀን እከፍታለሁ። ኢየሱስ በእኔ ላይ ይሰራል። ባልሽ ቤት ነው ያለው?
ተፋተናል።
እና ይሄን ለምንድን ነው ያልሽው?
በቃ በጣም እወዳለሁ ልጅ በቃ ሁሉ ነገር
ባል ከሌለ ልጅ ከየት ይመጣል?
አላውቅም።
ባልሽ ተፋታችሁ?
አዎ።
ስንት ዓመት ሆነ?
2 ዓመት ሆኖናል።
ትንሽ ነው። የት ነው ያለው? አገባ?
አላውቅም።
አለ?
አለ።
አላገባ?
አላገባም።
ትደዋወላላችሁ?
አንደዋወልም።
2 ዓመት ሙሉ። ታዲያ እኔ አሁን በእውነት ይሄ ራሱ ይሄ ከባድ ፈተና ነው። ባልሽ የት church ነው?
አምቦ ነው ያለው። እኔ የት እንዳለ አላውቅም።
አንቺ የት ነሽ ያለሽው?
እኔ ሙሉ ወንጌል።
እኮ አዲስ አበባ ነሽ አንቺ?
አዎ፣ አሁን ወደ ክፍለ ሀገር ልሄድ ነው። ወደ ላሊበላ ለመጨረሻ ልገለገል የመጣሁት ወደ ላሊበላ ልሄድ ነው።
ለምንድን ነው ላሊበላ የምትሄጂው?
በቃ እዛ ቁጭ ለመኖር።
ባልሽ አምቦ ነው ያለው?
አምቦ ነው ያለው። ሰዎች ይነግሩኛል አምቦ ነው ያለው ምናምን ይሉኛል።
ስልኩ አለሽ?
የለኝም። ስልኩን ቀይሯል።
ፈልገሽው አጥተሽዋል?
እውነት ለመናገር አልፈለኩትም። እኔ በጣም ካለው ችግር ይዛ
ታዲያ ይሄ ነው የሚቀድመው? ባል ነው የሚቀድመው። አንዷ ዩቲዩብ ላይ አይታችኋት ከሆነች የሆነች ወንዳ ወንድ አራት ልጅ መውለድ ፈልጋለሁ ግን ባል አልፈልግም ምትል አይታችኋታ። እኔ ቀስ ብዬ የእሷን ልጅ መንፈስ ረግሜ ረግሜ ነው የጸለይኩት። ምን ማለት ባል አልፈልግም፣ አራት ልጅ ግን መውለድ ፈልጋለሁ እናቴ። ስለዚህ በረከት እንድጸልይልሽ ትፈልጋለሽ?
በጣም እፈልጋለሁ።
የአንቺ ማህፀን ልጅ እንዲይዝ ትፈልጋለሽ?
በጣም የምፈልገው በልጅ ነው ራሱ የተፋታ ነው። በቃ ልጅ ወደ እንትን እየጨነገፈ ሲያስቸግረኝ ከዛ በቃ ተለያየን።
ማን ነው የለያያችሁ?
በቃ ተጣላና ተለያየን።
እኮ ማን ነው ከቤት የወጣው?
እኔ ነው የወጣሁት።
ወግቼልሻለሁ።
አሜን።
እና የወጣሽበት አምቦ ነው?
አይደል በቃ እሱ እኔ ስወጣ እሱ በቃ እንትን አለ። ከዛ መጥቶ የነበረ ነው።
መቼ ነው ወደዛ ወደ ሀገርሽ የምትሄጂው?
እኔ እሑድ ነው የምሄደው።
ያሁን መቼ ነው እሑድ?
ከነገ ወዲያ ነው የምሄደው።
ማዘግየት አትችይም?
እችላለሁ ማዘግየት።
ስለዚህ የባልሽን ስልክ ፈልገሽ አምጪልኝ።
ከየት ነው የማወጣው? እሺ።
የየትም በገብተሽ
እሺ።
አሁን ስልኩን ብታውቅ ኖሮ ዛሬ ነበር ማስታርቃቸው። እግዚአብሔር ይቀባይ ምስክር። ባሏ አሁንም ድረስ እሷን ይወዳታል።
በጣም ነው የሚወደኝ፣ እውነት ነው።
ወግቼልሻለሁ። አጨብጭበ ለንጉሥ ክብር ስጣት። ሚስጥርን የሚገልጥ ጀግና በዚህ ቤት አለ። ዘንድሮም አንሸወድም። በእውነት እንቅጯን እውነቷን እናወራለን። አሁንም እሱ በመንከራተት ላይ ነው ያለው።
እውነት ነው። በጣም የሚያሳዝን የራሱ አሁን ማታ ራሱ በህልሜ አይቼው ነበረ።
አሁን ይሄን የምትይው
እግዚአብሔር ሴት ያሳዝናታል።
እውነት በጣም ነው የሚያሳዝነኝ።
እ?
በጣም ነው የሚያሳዝነኝ።
ያሳዝንሻል።
ዋጋ የከፈለ ሰው ነው
ከአንቺ ጋር
ማለት በቃ ኑሮ ያሳዝነኛል። የእሱን ህይወት አበላሸው፣ ህይወት አመጸጸታለሁ።
እሺ አምቦ መሄድ አትችይም?
አይ መንፈስ ቅዱስ።
እችላለሁ፣ አምቦ እችላለሁ። እንኳን አምቦ ላሊበላ
እሱ ተወልዶ ያደገበትን ቤት አታውቂም?
አላውቅም። ቤተሰቦችን አውቃለሁ። እዚህ መገናኛ ነች ቤተሰቦች።
ቤተሰቦች ግሉ የባልሽ ቤተሰቦች?
አውቃለሁ ቤተሰቦቹን አዎ።
እሺ፣ እነሱ ጋር ትሄጂና ማለት
እኔ አሁን እሄዳለሁ በእውነት።
ለምን መሰላችሁ? ያው መቼም እግዚአብሔር መሀላችን አለ። ካልተተዋወቅን ካላወቅኳት ይሄን ሚስጥር እግዚአብሔር እቺ ጨርቅ እኮ የሆነች ነገር ስላለባት እንጂ እኮ ማለት ዝም ብሎ ስለ ልጅ እኮ ይስጥሽ ብሎ እኮ ዘይት ሰጥቶ ግን ጀርባ ላይ ያለ curse መሰበር አለበት። ስለዚህ ባሏ still ነው ይፈልጋታል። እግዚአብሔር ምስክሬ እኮ ነው የምነግራችሁ። ስልኩን አውቃ ቢሆን ኖሮ ና ብለው እሁድ እዚህ የሚመጣ ልጅ ነው። ጌታ ነው የምነግራችሁ። ና ብለው ሚስት እዚህ ናት፣ እግዚአብሔር እንደዚህ ተናግሯታል ብለው ማለት ነው። በጣም በጣም ቅን የዋህ ልጅ ነው። ጌታን እኮ ነው የምነግራችሁ።
እውነት ነው። በጣም ይቀናል እንጂ በጣም ቅን ነው።
ስለሚወድሽ ነው የሚቀናው።
እንዴ የእግዚአብሔር ጸጉርን ተላጭ ይለኛል። ከቤት አልወጣም። እንዴት በቃ ማለት እሱ ያስጠላኝ።
ፀጉርሽን ተላጫለሽ? ምን ችግር አለ ለባልሽ?
አዎ ይለኛል።
ምን ችግር አለ? ያ ትርጉም የሚሰጥ መንፈስ። እሺ ለማንኛውም ማለት ነው አሁን እኔ የምነግርሽ አንደኛ ያቺ ነብይ፣ እኔ ነብይ እንደውቅ ታምናላችሁ? ያቺ ነብይ ባሏ በዕዳ ከሞተ በኋላ ልጆቿ ነፃ እንዲወጡላት ዕዳው እንዲከፈልላት የማይመስል መታዘዝ ነው የታዘዘችው። የማይመስል በእውነት ቤቴ ባዶ ነው ሲባል ሂጂ ከሰፈር ባዶ አምጪ። እብድ ካልሆንን በስተቀር የ calculation ሰዎች ከሆነ ለዚህ ነገር ምላሽ አንሰጥም። እውነት ውሸት? ግን የእግዚአብሔር ሰው አፍ ላይ የወጣው ቃል ሚሰራ እንደሆነ ስላመነች ሄዳ ከሰፈር ምን ሰበሰበች? ምን አይነት ማድጋ? ቤቷ ያለው ምንድን ነው? በቃ ባዶ፣ ጥቂት ባዶ፣ በቃ ባዶ ነው እንጂ። ስለዚህ አሁን እኔ እሷን ማዛት እኔ እውነት እግዚአብሔር በእኔ ተናግሮኝ ከሆነ የዘመኑ ተረኛ ነብይ እንደሆንኩ ካመነች ስልኩን ፈልጋ ታምጣ። አንደኛ ስልኩን እንደምታገኝ ደግሞ እኔ እርግጠኛ ነኝ። እግዚአብሔር ምስክር። አሁን እኔ ላዝሽ ነው።
እዘዘኝ፣ ታዛለሁ።
እዛ ነገስት ምዕራፍ ላይ አንደኛ ሁለተኛ ነገስት ምዕራፍ 4 ላይ ያለችዋን ሴት አይነት ትእዛዝ ልሰጥሽ ነው።
ምን ችግር የለም እወጣለሁ።
እዛ ሄዳለሁ ለመሬት ጉዳይ የምትይው ታይ። አሁን ባልሽን ይዘሽ ሂጂ ከፈለግሽ ወደ መሬቱ። በአስቸኳይ የባለቤትሽን ስልክ ፈልገሽ እሁድ ይዘሽልኝ ነይ።
እሺ።
ምናልባት ዛሬ ማታ ካገኘሽ የኔን ስልክ ቁጥር እሰጥሻለሁ።
እሺ፣ ደስ ይለኛል።
ከዛ በእኔ ስልክ ቁጥር የእሱን text አድርጊልኝ።
እሺ።
ከዛ እኔ ደውዬ ምን ሆንሽ?
በጣም ነው ደስ የሚለኝ።
እቺ ጨርቅ እስከዚያ ድረስ እኔ ጋር ትቀመጥ።
በጣም እሺ።
ስጣት ማለት
እውነት ይሄን ጨርቅ ላሊበላ ልወስደው ለሰው ልሰጥ ነው የመጣሁት፣ ግን ውስጤ ዛሬ ጾም ጸሎት ነበርና በቃ እዚህ ጠዋት ብድግ ብዬ መጣሁ። ብድግ ብዬ መጣሁ። ከዛ በቦርሳዬ ከትቼ መጣና ወደድኳት። ሰው ሲታይ ወደጃት አቅፌያት መጣሁ።
እኔ ቀይሬያታለሁ። ስለዚህ እቺን ጨርቅ ትቀመጥ እኔ ጋር። ልክ ስልኬን ሰጥሻለሁ።
እሺ።
አሁን ስትሄጂ ብታፈላልጊ ታገኛለሽ።
አገኘዋለሁ። ስልኬን ራሱ ቀይር እኔ ጋር ይደውል ነበር። የደወለ ሲሰድበኝ ስልኬን ቀየርኩት እንጂ እኔ ስልኬን ባወጣ ራሱ ይደውላል። እና ለሰው ሁሉ በቃ በጣም ያወራል። በቃ በእሷ እሷ ደግሞ በቃ አብዳለሁ እያለ ነው።
Okay፣ ያንን ስልክ እሱ የሚያውቀውን ስልክ ዘጋሽ?
ዘጋሁት።
ክፈቹ።
እሺ።
አባት ሆይ በሕይወቷ ላይ እየተሰራ ያለ የተመሰቃቀለ ታሪክ እንዲኖራት እየተከተለ ያለ የአመፅ ስር አሁን ይነቀል።
አሜን።
ይህም ቤት እንደገና መስራት የምትችል አንተ ነህ። እንደገና ልትሰራ እንደዚህ አይነት ታሪክ ይዘህ መጥተሃልና በመሃላቸው ጣልቃ ግባ።
አሜን።
ያለምንም ጊዜ መበላት፣ ያለምንም ዘመን መበላት በእነሱ ህይወት ልታደርግ ያለውን ነገር ለማድረግ ሁሉን የምትችል አምላክ እንደሆንክ ስለማምን ጣልቃ ግባ ብያለሁ።
አሜን።
ታሪካቸው ይቀየር።
አሜን።
ነይ ፈልጊና አምጪ። ልክ ያመጣሽ ለታ እግዚአብሔር የማገለግለው ምስክር ጸልይልሻለሁ።
አሜን።
ልክ እሱ ከአንቺ ጋር ከዛ በቃ ባጭ ባጫ ሲያርግ በደንብ አድርጋ አጨብጭብ። ይሄ case የምን case እንደሆነ አላውቅም፣ ግን ጌታ ጸልይላት ብሎኛል። የአንቺ case ነው አይደለም?
ሶስት አይነት ነገር ነው ይዤ የመጣሁት። ከፈቀድሽ በጣም ነው የምወድሽ።
እኔም ወድሻለሁ።
በ YouTube channel ነው ማይሽ እና እሷኛዋ ታናሽ እህት ናት ሰርክ ያለችኝ እና ሶስት ጉዳይ ነው። ፓስፖርቱ የኔ ነው ግን አዎ በቃ ብዙ ነገሮች እዚህ ሀገር ላይ ሞክሬ አልተሳካም።
በር እንዲከፈት ለመሄድ
እንደ ማንኛውም ሰው በ graduate አድርጌያለሁ። ግን እግዚአብሔር ከቤት ስመጣ ወንድማዬ ነው ይዞኝ የመጣውና ለጥያቄ ሁሉ ለእኔ አይደለም ለቤተሰቦቼ፣ ለእናቴ መልስ እግዚአብሔር ጋር አለ ብዬ ነው የመጣሁት።
አጨብጭበ ለጌታ ክብር ስጥ።
መልካም ነገር የምትቀይበት ሁሌ ሁሌ በቃ ህይወት የመሰከር ከሆነ መሰክራለሁ።
መተሽ ትመሰክሪያለሽ።
ምክንያቱም እኔን ስታዩ እንደዚህ ነኝ፣ ግን ብዙ ነገር አልፌያለሁ።
እግዚአብሔር ታምራት ካንቺ ይጀምር።
አዎ አዎ፣ እናቴ ጸሎቷ ይሄ ነው። ለእናቴ ስድስተኛ ልጅ ነኝ።
ቆይ አሁን የማንንም ሰው አይደለም የምትጠብቀው እናትሽ፣ ያንቺን ነው የምትጠብቀው።
ሰው
ስለዚህ ተአምራቱ መጀመር ያለበት ከእሷ ነው። እናት ይሄ እምባ ይታበስ። ጣልቃ ገባለሁ አንተን ይዤ። I don't know ለምን እንደዚህ እንደምሆን አላቅም፣ ግን በቃ እግዚአብሔር ተረኛ ያርጋቸው። አንድ ልጅ ብቻ ቢወለድ ኖሮ እንትን ትላላችሁ እና አይደለም ከእናት ያለፈ ሰው ሁሉ ሆኖላት ለማየት የሚጓጉ፣ የሚናፍቁት፣ የሚጠብቋትም እሷን። ከእሷ እኮ የባሰ ችግር አለ ቤት ውስጥ። እና እናቷ የሁል ጊዜ ጩኸቷ እና ከጩኸት የተነሳ እናትሽ ደከመች፣ በቃ በሽተኛ ሆነች። አሁን እውነት እግዚአብሔር እዚህ ቤት እንደሚሰራ እናምናለን። ደግሞ አንድ አይደለንም፣ አንድ አይደለንም። ደግሞ ደስ የሚለው ነገር የእግዚአብሔር ቃል ሲናገር ሁለት ሰው በምድር ቢስማማ አይደል የሚለው። ስለዚህ አሁን እኔ አሁን ቅድም አሰርኩ ነብዩ ፍቺን አሰርኩ ሲል ሁለት ነን እያልኩ ነው። ማለት ሁለት ነን ስላችሁ እናንተ አታስፈልጉም እያልኩ አይደለም። Grace አለ እኛ ውስጥ፣ ማለት ይሄ የነቢያት office አለ እኛ ውስጥ፣ መስራት የሚችል መንፈስ አለ እኛ ውስጥ። እኔ አሁን አንድ ጸሎት ጸልያለሁ፣ እቺ አመት ሳታልቅ እኔ እግዚአብሔር በብዙ ሰዎች ህይወት ተናግሮ ተአምራት ሲያደርግ አይቻለሁ።
አሜን።
መጎብኘቱም፣ ነፃ መውጣቱም፣ ነገር መገልበጡ፣ በር መከፈቱ፣ ከፍ ማለቱ ከእሷ ይጀምር።
አሜን። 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 አሜን።
ምን ነው አሜን በቱ።
አሜን።
እማዬ እንዴት ኖት? ስንት ልጅ ወለዱ?
አንድ ወንድ፣ ሰባት ሴት።
ሰባት ሴት።
አዎ፣ አንድ ወንድ።
ባሎት በህይወት አለ?
አዎ፣ ገጠር ነው እሱ።
የሚቀለብ እባብ ጉሮሮው ይዘጋ፣ ነዳፊ የተወጋ ይሆን። ዘርን ቆጥሮ የመጣ የትኛው መርገማ መርገም የተሰበረ ይሆን። እኔ እማዬ ጸልይሎታለሁ። ጌታን ይወዱታል።
እወዳለሁ። ለምን አይወድም?
የት church?
ጌታ በላይ ማን አለ? እኔ ግን ክርስቲያን ነኝ። እሷ ህፃን ሆነ፣ ገና ህፃን ሆና አመንጅና ገና ህፃን ሆና ከዛ አንድ ጊዜ እንዲህ ከፍ ብላ
ይሄ እባብ የሚመለክበትን ያውቃሉ እማዬ? ባዕድ አምልኮ። እኔ አሁን ልክ እርሶ ጋር ጠጋ ስል ይሄ በእባብ በደረቀ ቆዳ ላይ የሚሰራ ነገር ሁሉ እንዲበላሽ መስዋዕትን የሚቀበል መርገም እግዚአብሔር ዛሬ ሰብሮታል። አትጠራጠሪ፣ በእግዚአብሔር ፊት ነው የቆምኩት።
አሜን። አልጠራጠርም።
አይደለም አምላኬ ተናግሮኝ ሳይናገረኝ ቢጸልይ እንደሚሰማኝ አውቀዋለሁ።
አምኛለሁ። አልጠራጠርም።
ይሄ ዓመት ሳያልቅ ታሪክሽ ተቀየረ።
አሜን። አሜን።
ከታላላቆች ካለቆች ጋራ ፊት ለፊት ቆሜ እኩል ሳወራ ስለሆንክልኝ ግርማ ሞገሴ። ይህ መዝሙር መጣ። ታያላችሁ፣ እዚህ መድረክ ላይ ቆማ ይሄ መዝሙር ትዘምራለች። እግዚአብሔር እንደዚህ አለኝ፣ ፋይሏን አገላብጨዋለሁ። በጥቂት ሰሞኑ ውስጥ የሆነ ነገር ትሰማለች። የሚመጣው መልእክት ደግሞ በስልክ ያገኛታል። ገና ጉዳዩ ሳያልቅ ጊዮን መታ ትመሰክራለች። ታምራቱ የሚጀምረው ከሷ ነው። እግዚአብሔር እንደዚህ አለኝ፣ እስከ ዛሬ ድረስ ሞት ዘራችሁ ላይ እንዳይገባ
ጸሎቴ እሱ ነበር። ጌታ ሆይ እኔ ጌታ አንተ በስሜ ከተጠራ
እግዚአብሔር የማገለግለው ምስክር ስለ አንዱ ዮሴፍ ሲል የግብፃዊውን ቤት፣ ኪዳን የሌለበትን ቤት ጥበቃና ከለላ አድርጎ የባረከው ጌታ፣ ስለ እሷ ስላለኝ ጌታ ዘሯ ላይ ሞት እንዳይገባ ጣልቃ ገብቼ አለሁ። ጌታ እንደዚህ አለኝ፣ ታምራትሽን ያያሉ። የተከተልሽው እሱ እግዚአብሔር እንደሆነ ያውቃሉ።
ሰፈር ላይ ጭምር ያዘንሽበት ታሪክ አለ። እግዚአብሔር እንደዚህ አለኝ፣ አሁን ወደ ክብር ቀይሬዋል። እስኪ ቀኛችሁ ከፍ አድርጉና ተፈጸመ በሉ። እስኪ ይሄ ሆነ። ሰሞኑ ጠብቂ፣ ስልክሽን ኦንላይን ላይ አድርጊ። የማታውቂበት ሀገር ላይ ይደወልልሻል። ያው በእግዚአብሔር
ጀምሯል።
በቃ ዝም በይ፣ ያልቃል። አጨብጭበ ለጌታ ክብር ስጥ። ያልቃል። እግዚአብሔር አስጀምሮ የማያልቅ ነገር የለም። እግዚአብሔርን ጠብቀ ነገር አይበላሽም። እግዚአብሔር እንደዚህ ይለኛል፣ እጨርስላታል። ታያላችሁ፣ ይሄ ዓመት ሳያልቅ በቅርብ ቀናቶች መታ ትመሰክራለች። እግዚአብሔር እንደዚህ አለኝ፣ ጨርሼላታል።
አሜን።
ተአምራቱ ግን የሚጀምረው አለኝ ጌታ ከሷ ነው።
አሜን አሜን።
ምን ነው አሜን በል።
አሜን።
እግዚአብሔር እንደዚህ አለኝ፣ እያንዳንዱ ነገሮችሽ ላይ አለኝ ጣልቃ ገባለሁ።
አሜን ይደረግ። አሜን። አሜን።
እቺ እህትሽ ናት።
የመጨረሻዋ እህቴ በጣም መወዳት እህቴ ነው። ከእህቶቼ እናቴና እሷን ነው በምድር መወደው።
እቺ እቺ
አዎ፣ ግን ብዙ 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 ነገር
እኔ ምን እንደማይ ልንገራችሁ። ያው እግዚአብሔር እኔ በእውነት በጌታ ፊት ነው የቆምኩት። ምን እንደማይ ታውቃላችሁ? የሞተ እባብ፣ እኔ እባብ አለ ዘር ላይ እማዬ፣ ወደ ኋላ ከሄዱ ጎጆ ቤት ውስጥ የሚመለክ እኔ በመንፈሴ ነው ማየው። ያው ጌታ ኢየሱስ ምስክር፣ በሆነ generation ውስጥ ያለ እባብ አለ፣ የሚነድፍ እባብ አለ።
ሲባል ሰምቻለሁ። በአባቴ ዘር።
አጨብጭበ ለጌታ ክብር ስጥልኝ። በጌታ ዘር ላይ ያለ የሚያበላሽ የተመታ ይሆን። እኔ ማየው እባብ እኮ ነው ማየው። አንተ የደረቀ እባብ፣ የሞተ እባብ ምን እንደማይ ታውቃላችሁ? በሞተ በደረቀ እባብ ቆዳ ላይ ነገራቸው ይሙት ይበላሽ ተብሎ በሙዳይ ተቀምጦ የሚመለክ መንፈሳ ያለው እግዚአብሔር ገልብጦታል። አጨብጭበ ለጌታ ክብር ስጥ። ቻናሰታ ቀኝ ከፍ አድርግና ተገለበጠ በለኛ። የሞተ እባብ ነው ማየው፣ ሙዳይ ላይ ተቀምጦ ነገራቸው ይሙት ሕያው አይሁን ተብሎ፣ ስለዚህ የቤተሰቡ ነገር በሙሉ የሞተ ሆነ። ዘር ላይ ነው ያለው። ይሄ እባብ ዛሬ ተቃጠለ። ይሄን የዚህን እባብ አምልኮ ስርዓት አለኝ ጌታ ከዘመናቸው ላይ ዛሬ ሰብሬያለሁ። አሽመድምዶ ይዟታል። ትፈታ።
አሜን። ትፈታ።
ፍቱትና
ይሂድ ትሂድ በኢየሱስ።
እግዚአብሔር እኮ ስሙኝ፣ ለሞተ ነው ይሄን ትእዛዝ ያወጣው። እጠራሃለው ና ውጣ ካለ በኋላ ልክ ሲወጣ ማለት ነው፣ ሲወጣ ታስሮ ነበር ነው። ከዛ ምንድን ነው ያለው ኢየሱስ? ይሄ ቃል ከዚህ ሰዓት ጀምሮ እላያው ላይ ይፈጸም። በእውነት ይሄን የእግዚአብሔርን ቃል ነው የምናገረው። ይሄን የእግዚአብሔርን ሕያው ቃል እናገራለሁ። ትፈታ፣ ዘመኗ አይበላ፣ ትሂድ። ይሄን ዘይት ሳደርግ ከእግሯ እስከ ጭንቅላቷ ድረስ ሲስተሟን በሙሉ የያዘ የታወጀ ማንኛውም መርገም የተሰበረ ይሆን። መፈታት ይብቃሽ፣ እንደ ቃልሽ ይሁንልሽ። Jesus ነው፣ Jesus ነው። ሞገስ በቃ መተሽ መስክር።
እመሰክራለሁ።
ጌታ በቅርብ
አሜን። እቺ ታናሽ እህቴ ናት፣ የእሷ ታላቅ ናት።
እባቡ ሞቷል።
አሜን።
የድል ሰው ነሽ።
አሜን። የፍርድ ቤት case ነው የእሷ፣ ውርስ አይገባትም ብለዋል የእንጀራ እናቷ ልጆች። እኛ ደግሞ በቅርብ ነው አባቷ የሞተ የእሱ።
ይገባታል፣
እሷ ይገባታል፣ ወንድምና እህቶቿ ግን አይገባትም ብለው አዎ።
ይፈረድላት፣ አዋጅ ይቀየር፣ ትመሰክሪያለሽ።
ይቅር። እህቴን አምኜ ነው ይዤ የመጣሁት።
በቃ አለቀ።
አሜን። ይኸው።
አጨብጭባችሁ ለጌታ ክብር ስጡ። በቅርብ እዚህ መጥተሽ ትመሰክሪያለሽ።